السلام عليكم ورحمة الله وبركاته። ውድ ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። ዛሬ ይዤ የመጣሁት በጣም አስፈላጊና መጠንቀቅ ያለብንን ነገር ነው። በጣም አሳዛኝ ነገር ነው ማለት ነው። እህት ወንድሞቼ፣ አሁን ተሰደው ወደ የቦታው ለሄዱ ሰዎች ድጋፍ እየተባለና እንዲሁም ለመከላከያ ድጋፍ እየተባለ ምግብ ነገሮችን እየተመረዙ ወደ የሚያስፈልግበት ቦታ እየሄዱ እንደሆነ እየተነገረ ነውና በጣም መጠንቀቅ ያለብን ነገር እኛን አማራችን ለመጨረስ የማይፈነቅሉት ድንጋይ የለም ጁንታዎችና በዛ ላይ ደግሞ መከላከያው ማለት ነው። መከላከያ ካለቀ ማንም እንደማያስቸግራቸው ስለሚያውቁ ሰተት ብለው መግባት ስለሚችሉ ይሄንን እንትን እየተጠቀሙ ነው። ዛሬ በጣም የሚያሳዝን የተሰማ ማለት ነው። አንዲት የትግራይ ተወላጅ የሆነች የአዲስ አበባ ነዋሪ የሆነች የበሰሉ ምግቦችን ለምሳሌ ድርቆሽ፣ የደረቀ እንጀራ በኩንታል፣ እንደገና ደግሞ በሶ፣ በርበሬ፣ ሽሮ አዘጋጅታ በመርዝ ለውሳ ለመከላከያ እንዲሄድ ወደ ቦታው ይዛ ልታቀና ስትል በአካባቢው ሰው ጥቆማ ተደርሶባታልና ሴትየዋ ተይዛ እንደገና ምግቡም ምርመራ ተደርጎበት በላቦራቶሪ የተመረዘና ሰው ገዳይ መሆኑ ተረጋግጧል ማለት ነው። ስለዚህ በዚህ ይሄንን የእርዳታ ስብስብ በምናደርግበት በተለይ የበሰሉ ምግቦች ላይ ጥንቃቄ ማድረግ ይኖርብናል ማለት ነው። ወልዮን አማራውን ለመጨረስ እንዲሁም መከላከያን ለመጨረስ ፋኖን ለመጨረስ የማይፈነቀል ድንጋይ እንደሌለ መረዳት አለባችሁ። የበሰሉ ምግቦችን የምሰበስቡ ካላችሁ ማለት ነው። በተለይ በተለይ ማለት ነው ከጁንታው ተወላጅ የሆኑ ሰዎችን ማመን ቀብሮ ብቻና ብቻ ስለሆነ ማለት ነው። ከዚህ ቀደም መከላከያችን ትግራይ ውስጥ በነበረ ሰዓት እናቶች ናቸው መርዘው የጨረሷቸው ማለት ነው። እነዛኞች ጫካ በገቡበት ሰዓት ማለት ነው። እና እነሱን አይታመኑም ጭርሽ ማለት ነው። የእነሱን እርዳታ ማንፈልግም ሲጀመር ማለት ነው። በተለያዩ ከተሞች ደህና ሰው መስሎ የተቀመጡ ሰዎችንም እርዳታ አንፈልግም፣ ራብ ቢገለን ይሻላል ማለት ነው። እነሱ ረድተውን ህይወታችን ከሚቆይ ማለት ነው። ከመቆየቱ አለመቆየቱ ሲጀመር ሱብሃንአላህ በጣም ነው የገረመኝ ማለት ነው። እንግዲህ መከላከያን ለመጨረስ የሚያደርጉት ጥረት ይሄን ያክል ነውና መታሰብ አለበት። ከማንኛውም ቦታ በገንዘብ የሚገዙ ስንት አሉ ማለት ነው። በ20 ሺህ በ40 ሺህ ተገዝተው የራሳችን ክልል ጁንታዎች የራሳችን ከቤተሰባችን ከኛው አካባቢ የሚሆኑ የተለያዩ ጁንታዎች ለምሳሌ አካባቢን የሚዘርፉ ጁንታዎች ማለት ነው። እንደነሱ አይነት በብር ላለመገዛታቸው ምንም ዋስትና የለንም እና ጥንቃቄ መደረግ አለበት። በተለይ የአማራን ሕዝብ ለመጨረስ በጣም ትግል እየተደረገ ነው ማለት ነው። በጦርነት አላልቅላቸው ሲል ደግሞ ወደ መርዝ ተዙሯልና ስለዚህ ያኔ የሚያስፈልጋቸውን ነገር ስለሚያውቁ ማለት ነው። በአሁን ሰዓት ሁሉም ችግርተኛ ነው፣ አማራ ክልል ላይ ያለ ማለት ነው። ተፈናቅለው የመጡትም ችግር ላይ ናቸው። እንደገና ደግሞ አገራቸውም ላይ ያሉም ችግር ላይ ናቸው ማለት ነው። ለምን የእነዛን ችግር እያየ ማንም እየበላ የሚያድር የለም። በዛ ላይ ሁሉ ነገር የተዘጋጋ ነው። ሁሉም ችግር ላይ ስለሆነ ያንን ተጠቅመው ህዝቡን ለመጨረስ እየተሰራ ነው ማለት ነው። ይህን ሴራ ደግሞ የምናከሽፈው እኛ ነን። መጠንቀቅ አለባችሁ። የተለያዩ ምግቦችን የምሰበስቡ ግለሰቦች በነገራችን ላይ በተለይ በተለይ ማለት ነው ለፋኖ ለመከላከያ የሚሄዱ የበሰሉ ምግቦችን ለሚሰጣችሁ ሰው ሳታስቀምሱ በስነ ስርዓት በደንብ አድርገው ሳይቀምሱ እንዳትቀበሉ የበሰሉ ምግቦችን ማለት ነው። ላይኑ አይታመንም፣ ሰው በገንዘብ ይሸጣል። ስብሃናላ ገንዘብ የስጋ ቁራጭ ነው ይባላል። እና ስለዚህ ገንዘብ ያመጣው ጣጣ ምንም አይመርጥምና በፈጠራችሁ በአላህ ይዣችኋለሁ። አማራንና መከላከያን ፋኖን እንዳትጨርሱ በእንደዚህ አይነት በመታለል ማለት ነው። ዛሬ ሴትዮ ባትያዝ ስንት መከላከያ ስንት ፋኖ እንደሚሞት አይታወቅም ነበር ማለት ነው። እንግዲህ በጣም ነው የሚያሳዝነው። ትክክለኛ እና ትክክለኛ የሆነ ነው ማለት ነው። ምንም ውሸት አይደለም። ዛሬ ከሰማሁት ነገሩ ግን ከሆነ ሰንበት ብሏል። ያኔ የተወሰኑ ቀኖችን አስቆጥሯል ማለት ነው። መካነ ሰላም ላይ ፋኖዎች የገቡ ቀለታ ማለት ነው። ያው እንደሚታወቀው መካነ ሰላም ሰው በጣም ተበራጎ ነበር። ጁንታ መጣ ተብሎ በማይክ እየለፈለፉ ተናግረው የከተማውን ሰው አስበርግገው አስወጥተውት ነበር ማለት ነው። እና ለመዝረፍ እንዳያመቻቸው ያው ብዙም ሞክረዋል ለመዝረፍ፣ ግን ብዙም አልተሳካላቸውም። ከዛ ፋኖ ሲገባ እዛው እኛው ጋር የምትኖር ብዙ አመት የኖረች፣ እንዳውም እዛው የሀገሩ ሰው መሆኗን ነው እኛ የምናውቀው ማለት ነው። ብዙ ጊዜ የኖረች ማለት ነው። እየጨፈሩ ምድር እየረገጡ ሲገቡ ማለት ነው እንዳለ ግድብጥ ብሎ ብዙ ሆኖ ስለገቡ ባንዲራዋን፣ እኔ ልሳቅ እንጂ፣ የትግሬ ባንዲራ ይዛ ማለት ነው እልልልልል እያለች የሀገሯን ዘፈን እየዘፈነች አንዷ ሴትዮ ማለት ነው። እንዳ በጣም ያሳቀኝ ነገር ስብሓንላህ። ያው እኛ የአካባቢው ሰው እዛው ተወልዳ እዛው ያደገች ናት። የእኛ ሰው እንደሆነች ነው የምናውቀው። ያኔ እነሱን አለማመን እንግዲህ ያለመታመን አለመታመን ማለት ነው። ምን አብረው ቢኖሩ፣ ምን ብዙ አመት ቢቆዩ ስብሓንላህ ደማቸው ያው አንድ ነው። እና ባንዲራ አንዳች የሚያክል ባንዲራዋን ይዛ እልልታዋን እየረገጠች እሷም ልትቀበላቸው ስትወጣ ያው የኛ ፋኖች ናቸው። እነሱም ደግሞ አላሳፈሯትም። በደንብ ነው የተቀበሏት። እነሱኑ መስለው ማለት ነው። መችስ እሷን ደስ ሲላት እነሱም አስደስቷት ማለት ነው። አብረው ልልልል አሉላት። ከዛ በኋላ ጓደኞችሽ ማን ማን ናቸው ብለው ሲጠይቋት ያው ገሌ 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 ሆነን ነው የምንሰራው እንትን እየሰሩ ማለት ነው። ያኔ ማዕሉማት ምንድን ነው በአማርኛ እያስተላለፉ መልእክት እየተናገሩ ማለት ነው። እዛው ቁጭ ብለው እኛው ጋር ኖረው እኛው ጋር አድገው እኛው በእኛው ብዙ ሀብት አፍርተው እየኖሩ ማለት ነው። ግን ከእነሱ ጋር ይገናኙ ነበረ ማለት ነው ከትግራዮች ጋርና እዚህ ይሄ እንዲተፈጠረ ይሄ እንደዚህ ሆነ እያሉ ይገናኙ ስለነበረ ግን በማይክ ወጥተው ደግሞ የተሸወደችበት ዋና ወያኔ እየመጣላችሁ ነውና ውጡ እያሉ ሸባቦች አስወጥተው ለመዝረፍ እንዲያመቻቸው ሲያደርጉ እሷ ያው ገቡልኝ ብላ በእልልታ ስትቀበል የገጠማት እንግዲህ ፋኖ ነውና ያው ፋኖም እንደነገርኳቸው አላሳፈራትም። ተቀበላት። አብሯት እልል አለ፣ ጨፈረ፣ ባንዲራዋን ይዞ ማለት ነው። ከዛ በኋላ ማን ማን እነማን እነማን የት እንዳሉ ጓደኞቿ ማለት ነው የሚገናኙትና ስራውን የሚሰሩት አብረዋት ያሉት ማለት ነው። ሁሉ ነገረቻቸው። ከዛ በኋላ ያው ፋኖ ፋኖነቱን አሳያቸው ማለት ነው ሁሉንም። እሷም እንግዲህ ያው ወደ ተጋሩ ገብታለች ማለት ነው እንግዲህ እዛው አለችበት ቦታ። እና በጣም ነው የገረመኝ። በጣም አልገባኝም ነበር ሲነግሩኝ ራሱ ማለት ነው። አሁን ነው የገባኝ ሚስጥሩ ማለት ነው። ወደሚቀጥለው መረጃ ደግሞ ሲሄድ አልሐምዱሊላህ መካነ ሰላም ያው እንደተረጋጋች ነው እስካሁን። ባንክም እየጀመረ ነው። አንዳንድ ባንኮች ተከፍተዋል ብለዋል። ለምሳሌ እንደ አባይ ባንክ፣ እንደ ኢንተርናሽናል ባንክ እነዚህ እነዚህ እየሰሩ ነው ብለዋል። ሁሉም ነበር የተዘጋው ሰሞኑን እና ይሄ ራሱ አንድ ተስፋ ነው ማለት ነው። የሰፈራችን የመረጋጋቱ ምልክት ነው ማለት ነው። እንደተረጋጋ ነው፣ ምንም ነገር የለም ካሁን ቀደም ማለት ነው። አልሐምዱሊላህ ወሽኩር። እንግዲህ የመብራትና የውሃ ያለህ ግን እስካሁን ድረስ ውሃ የለም። ኧረ ውሃ እንዲለቀቅላቸው ድምጽ ለመሆን ሞክሩ ባካችሁ የሀገሬ ልጆች ማለት ነው። ቤተሰቦቻችን በውሃ ጥም እያለቁ ነው። የመካነ ሰላም ሰው ብዙ ነው። እንደገና በዛ ላይ ስደተኛ ተጨምሮበታል። ያ ሁሉ ሰው እንግዲህ በውሃ ጥም እያለቀ ነው ማለት ነው። እንደገና ደግሞ የመብራት ወፍጮ ጨርሶ አቁመዋል። መብራት ስለሌለ ህዝብ ጥሬ ብቻ በልቶ ሊኖር አይችልም። በእጃቸውን ፈጭተው እንኳን ለስደተኛ መመገብ ቀርቶ ለራሳቸውንም አያብቃቁም ማለት ነውና መካነ ሰላም ሰው ክፋት ኖሮት ሳይሆን የወፍጮ አለመኖር ደግሞ እዛ ደግሞ ዱቄት የለም። ዱቄት ራሱ ከአዲስ አበባ ከደሴ ነው የሚያመጡት ለባለሱቆች ራሱ ማለት ነው። ይሄ ሁሉ ተተዘጋጋ ደግሞ ከየትም አይመጣ አቅርቦት ነገር ካልተከፈተ ከሁሉም ቦታ ማለት ነው። ቢመጣም በአሁን ሰዓት ሁሉ ነገር ውድ ነው። በ10 እጥፍ እየተሸጠ ነው ሁሉ ነገርና በጣም አስቸጋሪ ላይ የሆነባቸው የኑሮ ውድነት፣ የውሃ ማጣት፣ የመብራት ማጣት ነው። ሌላው ሁሉም ሰላም ነው፣ ወደ ቦታው እየተመለሰ ነው እላችኋለሁኝ። ይሄን ለማስተላለፍ ነው።
ልጓማ ላይ ደግሞ ጁንታዎች ለቀው ከመውጣታቸው በፊት፣ መከላከያ ወደዛ ከሚሄዱ በፊት በጣም ዝርፊያ እንዳደረሱ፣ ባለሀብቶችን እንዳለ እንደዘረፏቸው፣ መጋዘን እየተሰበረ እንደዘረፉት ደርሶኛል ማለት ነው። ያው በአሁን ሰዓት ሰላም ነው፣ ሁሉም እየተረጋጋ ነው። በዛም አካባቢ ግን የአባወራ ሚስቶችን ሳይወጡ በፊት እንደደፈሩ ተነግሮኛል ማለት ነው። ብቻ አላህ እነሱን ጉድ ያሳየን ማለት ነው። ብቻቸውን ነጥሎ እኛን ሳይጨምር ማለት ነው። ኢትዮጵያን ሰላሟን አላህ ያቅርብልን። ሌላ ምንም አልልም። አመሰግናለሁ።